ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ የምጥን መረጃ ቤተሰቦቻችን፣ ዛሬም እንደተለመደው የተለያዩ አስገራሚ እውነታዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰባዊነቱን ያጠናክሩ። የልጄ ጾታ ወንድ ወይስ ሴት የሚለው ጉዳይ በብዙዎች ዘንድ መነጋገሪያና መወያያ ሲሆን ማየት የተለመደ ጉዳይ ነው። በእርግዝና ወቅት ወላጆች የጽንሱን ጾታ ለማወቅ እጅግ በጣም ይጓጓሉ። የወዳጅ የዘመድ የመጀመሪያው ጥያቄ ወንድ ወይስ ሴት ልጅ ነው የሚለው ሲሆን ቀጥሎም የልጁን ስም መጠየቅ የተለመደ ነው። የህፃናት ጾታ ልክ የወንዴው ዘር ወይም sperm የምንለውና የሴቷ እንቁላል በሚገናኙበት በጽንሰት ወቅት ይወሰዳል። ነገር ግን እስከ 20 እንዲሁም 21ኛ ሳምንት ድረስ የጾታው ምንነትን በእርግጠኝነት መናገር አይቻልም። ሆኖም ግን ከ19ኛ ሳምንት በኋላ በአልትራሳውንድ የሚወለደው ልጅን ጾታ ማወቅ ወይም መለየት ይቻላል። ጾታ የሚፈጠረው በጽንሰት ጊዜ ቢሆንም ከእርግዝና ሰባተኛ ሳምንት ጀምሮ የወንዱም የሴቷም ጾታ አካላዊ ፍጥረትን ይጀምራል። ይህም ማለት የወንዱም የሴቷም የጾታ ክፍሎች ቦታ ቦታቸውን መያዝ ይጀምራሉ። እስከ 9ኛ ሳምንት ድረስ የወንዱም ሆነ የሴት ጾታ ቅርጻቸው አንድ አይነት ወይም ተመሳሳይ ቢሆንም ከዛ በኋላ ግን የወንዱም ሆነ የሴቷ የጾታ ክፍሎች ትክክለኛ መልካቸውን መያዝ ይጀምራሉ። እርግዝና የሚቆጠረው ከጽንሰት 2 ሳምንት ቀደም ብሎ ስለሆነ ጾታ ማወቅ የሚቻለው በዚህኛው አቆጣጠር ከ19ኛ ሳምንት በኋላ ነው። ነገር ግን ጽንሰት ከተፈጠረበት ወደፊት ከ17 ሳምንት በኋላም ማወቅ ይቻላል። ሁለቱም አንድ አይነት ቢሆንም 19 ሳምንት የሚባለው እርግዝና መቆጠር የሚጀምረው ከጽንሰት 2 ሳምንት ቀደም ብሎ በመሆኑ ነው። የጾታ መላምትን ስናይ እናቶች ከልምድ በመነሳት የሚወልዱት ልጅ ጾታ የሚገምቱባቸው አንዳንድ ምልክቶች አሉ። እነዚህ ምልክቶች በእርግጠኝነት የህፃኑን ጾታ መናገር ባይችሉም ከልምድ በመነሳት እናቶች የዘየዱት መላምት ነው። እነዚህ ምልክቶች አልፎ አልፎ ልክ ሊሆን ወይንም ደግሞ ላይሆኑ ይችላሉ። ከነዚህም ምልክቶች ውስጥ የሚጠቀሱት በእርግዝና ጊዜ የሚሰማ የጠዋት ህመም ወይም morning sickness ቶሎ ከጀመረ የሚወለደው ጾታ ልጅ ሴት ልትሆን ትችላለች። ማለትም በእርግዝና ወቅት የሚሰማ ህመም ልክ እርግዝናው ከታወቀበት የመጀመሪያዎቹ ወራቶች ውስጥ ከጀመረ የምትወለደው ህፃን ሴት ጾታ ሊኖራት ይችላል። ሁለተኛው የእንቅልፍ አስተኛኘት አቅጣጫ ሲሆን በእርግዝና ወቅት እንቅልፍ ስትተኚ ወደ ግራ ጎን መተኛት የምትመርጭ ከሆነ የሚወለደው ህፃን ጾታው ወንድ ሊሆን ይችላል። ወደ ቀኝ በኩል መተኛት የምትመርጭ ከሆነ ደግሞ የምትወለደው ህፃን ጾታ ሴት ልትሆን ትችላለች። መጠኑ ኃይለኛ የሆነ የሆድ ህመም ካለብሽ ወይም ካጋጠመሽ ሴት ልትወልጂ ትችላለሽ። የነፍሰ ጡር ሴት እጅ በጣም የመድረቅ ባህሪ ካመጣ ወይንም ካለው የሚወለደው ልጅ ወንድ ሊሆን ይችላል። የነፍሰ ጡር ሴት እጅግ በጣም ረጠብ የሚሉ ከሆነ የምትወለደው ህፃን ሴት ልጅ ልትሆን ትችላለች። የነፍሰ ጡር ሴት ፊት የማበጥና የመወፈር ምልክቶች የሚስተዋልበት ከሆነ የምትወለደው ልጅ ሴት ልትሆን ትችላለች። በእርግዝና ጊዜ የሚከሰት የጠዋት ህመም ከበዛ ወይም በእርግዝና የመጀመሪያዎቹ ወራቶች ቶሎ ከጀመረ የምትወለደው ሴት ትሆናለች የሚሉ መላምቶች አሉ። በአጠቃላይ ብዙ መላምቶች ቢኖሩም የሚወለደው ልጅ ጾታ ትክክለኛ የሚታወቅበት መንገድ በአልትራሳውንድ ሲሆን በእርግዝና ወቅት ከ18ኛው እስከ 22ኛው ባሉት ሳምንታት ውስጥ የሚታወቅም ይሆናል። ይህም አልትራሳውንዱ ጥሩ የሆነ ምስል ካሳየ ሲሆን ከ21ኛ ሳምንት በኋላ ግን አልትራሳውንድ በአብዛኛው በትክክል ያሳያሉ። ማስቲካ ማኘክ የሚያስገኛቸው አስገራሚ የጤና ጠቀሜታዎች። ማስቲካ ማኘክ ከጣፋጭነቱ በላይ ነው። በርካታ የጤና ጥቅሞችን ወይንም ደግሞ በረከቶችን ሊሰጠን ይችላል። የአፍ ንጽህናን ከማሻሻል ጀምሮ ጭንቀትን በመቀነስና የምግብ መፈጨትን ከመርዳት ጀምሮ ቀላል ማስቲካ ማኘክ በደህንነቱ ላይ በጎ ተጽዕኖ ይኖረዋል። ማስቲካ ማኘክ የአፍ ንጽህናን ከማሻሻል አንስቶ ውጥረትን እስከ መቀነስ እንዲሁም የምግብ መፈጨት ሂደትን እስከ መርዳት ድረስ በአጠቃላይ ደህንነቱ ላይ በጎ ተጽዕኖን ያሳድራል። ይሁን እንጂ ትክክለኛውን የማስቲካ አይነት መምረጥና በመጠኑ መጠቀም እነዚህ ጥቅሞችን ከፍ ለማድረግ ቁልፍ ነገር ነው። ማስቲካ ማኘክ በርካታ የጤና ጥቅሞችን ይሰጣል። ማስቲካ ማኘክ እንደ ማስቲካው አይነትና አጠቃቀሙ ላይ በመመስረት በርካታ የጤና ጠቀሜታዎችን ይሰጣል። ከሚያስገኛቸው ጥቅሞች ውስጥም አንዱ የአፍ ጤንነትን ያሻሽላል፣ የምራቅ ምርትን ያነቃቃል። ማስቲካ በተለይም ከስኳር ነፃ የሆኑ ዝርያዎችን ማኘክ የምራቅ ምርት እንዲጨምር ያደርጋል።
ይህም በአፍ ውስጥ ያሉ አሲዶችን ያስወግዳል። የምግብ ቅንጣቶችን ለማጠብና የጥርስ መበስበስ አደጋንም ለመቀነስ ይረዳል። ጥርስንም ያጠነክራል። አንዳንድ ድዶች እንደ xylitol ያሉ ንጥረ ነገሮችን የያዙ ሲሆን ይህም በአፍ ውስጥ የሚገኙ ተህዋሲያን ወይም ባክቴሪያዎች በመቀነስ enamel ን ያጠነክራል። ሁለተኛው ውጥረትና ጭንቀትን ይቀንሳል። ማስቲካ ውጥረትን ለማስታገስ ፍቱን መፍትሄ ነው። ማስቲካ ማኘክ ውጥረትንና ጭንቀትን በመቀነስ ለነርቭ አካላዊ ኃይል እንቅስቃሴን በመስጠት ይረዳል። ትኩረትንም ይጨምራል። ማስቲካ የማኘክ ተግባር ምናልባትም ወደ አንጎል የደም ፍሰት በመጨመር ትኩረትና መመሰጥን እንደሚያሻሽል ታይቷል። ሶስተኛው ክብደትን ለመቆጣጠር ይረዳል። ማስቲካ ማኘክ የምግብ ፍላጎትን ለመግታትና ለመክሰስ ያለንን ፍላጎት ለመቀነስ ይረዳል። ይህም የሰውነት ክብደትን ለመቆጣጠር ይረዳል። ዝቅተኛ የካሎሪ አማራጭም ነው። የካሎሪ አወሳሰዶን ለመቆጣጠር በሚሞክሩበት ጊዜ ለመክሰስ የሚሆን ዝቅተኛ የካሎሪ መጠን ያለው አማራጭን ያቀርባል። አራተኛው የምግብ መፈጨትን ያሻሽላል። ከምግብ በኋላ ማስቲካ ማኘክ የምራቅ ፍሰትን በመጨመር የምግብ መፈጨትን ለማነቃቃት ወይም ለማነሳሳት ይረዳል። ይህ ምራቅ ምግብን የሚሰባብሩ ኢንዛይሞችን ይዟል። አምስተኛው የአሲድ reflux ን ይቀንሳል። የምራቅ ምርት በመጨመር የጨጓራ አሲድን በመቆጣጠር የአሲድ reflux ምርቶችን ለመቀነስም ይረዳል። ስድስተኛው የጆሮ ጤንነትን ያሻሽላል። የጆሮ ግፊትን ለማመጣጠን ይረዳል። በበረራ ወቅት አውሮፕላኖች በሚነሱበትና በሚያርፉበት ጊዜ ማስቲካ ማኘክ የጆሮ ግፊትን ለመቆጣጠርና የምቾት ማጣትን ለመቀነስ ይረዳል። ሰባተኛው ጥሩ የአፍ ጠረን እንዲኖረን ያደርጋል። ማስቲካ ማኘክ ሽታን ይደብቃል። በተለይም የ mint flavor ወይም ጣዕም ያለው ማስቲካ ማኘክ መጥፎ የአፍ ጠረንን ይደብቃል። እንዲሁም ጥሩ የአፍ ጠረን እንዳለን እንዲሰማን ያደርጋል። ስምንተኛው ማጨስን ለማቆም ይረዳል። የኒኮቲን ማስቲካ ሲጋራ ማጨስን ለማቆም እርዳታን ይሰጣል ወይንም ያገለግላል። ሲጋራ ማጨስ በሚያቆሙበት ጊዜ የማጨስ ፍላጎትንና ማጨስ ማቆም የሚያስከትለው ምልክት ወይም ስሜት ለመቀነስ ይረዳል። ይሁን እንጂ ሁሉም ድድ እኩል እንዳልሆነ ልብ ልንል ይገባል። በስኳር የጣፈጠ ማስቲካ ለጥርስ መበስበስ አስተዋጽኦ ያደርጋል። ስለዚህ ከስኳር ነፃ የሆኑ አማራጮችን በአጠቃላይ ለጤና ጥቅም ይመከራሉ። በተጨማሪም ከመጠን በላይ ማኘክ የመንጋጋ ችግርን ሊያስከትል ይችላል። ስለዚህ ልከኝነት ቁልፍና ዋና ነገር ነው ማለት ነው። ውድ የምጥን መረጃ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ አስገራሚ እውነታዎች ይህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁንም comment መስጫ section ላይ ያስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን።